ሰላም የቻናላችን ቤተሰቦች፣ እንዴት ናችሁ? በባለፈው ምዕራፍ ላይ ሰዎች እንዴት ከራሳቸው ጋር መኖር እንደሚገባቸው ስናይ ቆይተናል። ከነሱ አንጻር የሚያስፈልጓቸውን ክህሎቶች ስንመለከት ቆይተናል። አሁን ደግሞ በምዕራፍ 2 ሰዎች ከሌሎች ጋራ እንዴት መኖር እንደሚገባቸው፣ ከሌሎች ጋር ደግሞ ለመኖር ምን ምን አይነት ክህሎቶች እንደሚያስፈልጋቸው እንመለከታለን። በቀጥታ ወደ ፕሮግራሙ እመራችኋለሁ። እሺ፣ ራስን ማወቅ ውጤታማን ህይወት ለመምራት አስፈላጊ ቅድመ ሁኔታ ነው። ራስን ማወቅ ውጤታማ የሆነን ህይወት ለመምራት አስፈላጊ ቅድመ ሁኔታ ነው። ነገር ግን እሱ ብቻውን በቂ አይደለም። ምክንያቱም ብቻችንን ስለማንኖር ወይም ከሌሎች ጋር የተለያዩ አይነት ግንኙነት ስለምናደርግ ራሳችንን ማወቅና ለራሳችን የሚያስፈልጉትን ክህሎቶች ብቻ መያዝ ውጤታማ የሆነን ህይወት ለመኖር በቂ አይሆንም ማለት ነው። ስለዚህ ከሌሎች ጋር ባለን ግንኙነት ውጤታማ ለመሆን ሌሎችን ማወቅ፣ ከእነርሱ ጋር ደግሞ መኖር መቻል አለብን ማለት ነው። ስለዚህ ሌሎችን ማወቅ ወይም ደግሞ የነሱን አስተሳሰብ፣ የነሱን ፍላጎት፣ የነሱን ጥያቄዎች፣ የነሱን challenge ኦች ማወቅ ይገባናል ማለት ነው። ስለዚህ እነዚህን በማወቃችን ውስጥ ከሌሎች ጋር ደግሞ እንዴት ሰላማዊ የሆነ ውጤታማ የሆነ ግንኙነትን መፍጠር እንችላለን የሚለውን ነገር ማወቅ እንችላለን ማለት ነው። የሌሎችን ሀሳብ ፍጹም ከኛ የተለየ ሀሳብ እንኳን ቢሆን ከግምት ውስጥ ማስገባት አለብን ወይም consider ማድረግ አለብን። ከግምት ውስጥ በማስገባታችን ውስጥ ያንን ሀሳብ ለመመርመር፣ ለመፈተን፣ ምን አይነት ጥሩ ጎን፣ ምን አይነት መጥፎ ጎን እንዳለው ለማወቅ ይረዳናል ማለት ነው። ስለዚህ ሰዎች የተለያዩ ሀሳቦችን ቢያነሱ ሀሳቡን ብቻ ይዘን ሰዎችን reject ማድረግ የለብንም ማለት ነው። ሀሳባቸውን consider አድርገን ወይም ከግምት ውስጥ በማስገባት ያንን ሀሳብ መመዘን መቻል አለብን ማለት ነው። እና ችግሮችን ለመፍታት እና የምናስበውን ስራ ደግሞ ከግብ ለማድረስ ይጠቅመናል። የሌሎችን ሀሳብ ከግምት ውስጥ በማስገባት ችግሮችን እንፈታለን። ለምሳሌ ያን የተለየ ሀሳብ በመኖር ውስጥ ሰዎች የተለያየ አይነት conflict ውስጥ ሊገቡ ይችላሉ፣ ወይም የተለያየ አይነት ግጭት ውስጥ ሊገቡ ይችላሉ። ስለዚህ ያንን ግጭት ለመፍታት፣ ያንን challenge ለማለፍ ግዴታ የሰዎቹን ሀሳብ መረዳት፣ ማወቅ እና ለመፍታት መስራት መቻል አለብን። በዛ ውስጥ ምናልባት ከሰዎቹ ጋር በአንድነት የምንሰራ ከሆነ የምንሰራውን ሀሳብ ወይም ያሰብነውን ነገር ከግብ እንድናስገባ ወይም ግቡ እንዲመታ ማድረግ እንችላለን ማለት ነው። ስለዚህ የሰዎችን ሀሳብ consider ማድረግ ወይም ከግምት ውስጥ ማስገባት በጣም አስፈላጊ ነገር ነው ማለት ነው። በአንድም ሆነ በሌላ ከሌሎች ጋር ግንኙነት እናደርጋለን። በትምህርት ሊሆን ይችላል፣ በስራ ሊሆን ይችላል፣ ምናልባትም አንዳንዴ አንድ ላይ በመሳፈር ሊሆን ይችላል። በተለያዩ አጋጣሚዎች ከሰዎች ጋር በአንድ ላይ ልንሰራ፣ ልንማር፣ የተለያየ አይነት ነገሮችን ልናደርግ እንችላለን ማለት ነው። ስለዚህ ከሌሎች ጋር መስራት የምንችለው ያለንን ልዩነት መረዳት ስንችል ነው። ምን አይነት ልዩነት አለኝ? የኔ ሀሳብ ከነሱ ጋር በምን ይለያል? የኔ ሀሳብ ከነሱ ጋር ደግሞ በምን አንድ ይሆናል? ስለዚህ ልዩነታችንን ማወቅ ከቻልን ስራውን በትክክል ለመስራት ይረዳናል ማለት ነው። ምክንያቱም የሚያለያየን ነገር ላይ በመተሳሰብ ወይም consider በመደራረግ ያንን ማሳለፍ እንችላለን ማለት ነው። አንድ የሚያደርገን ነገር ደግሞ ግብ የሆነውን ነገር ደግሞ እንዴት በጥሩ ሁኔታ ወይም ደግሞ ስኬታማ በሆነ ሁኔታ ማድረግ እንደምንችል ይገባናል ማለት ነው። ስለዚህ በዛ ውስጥ መቀባበልን እናዳብራለን ማለት ነው። አንድ ሰው የሚወደውን፣ የሚጠላውን፣ በጣም ደግሞ እንዲሰራ productive እንዲሆን የሚያደርገውን ነገር ስናቅ የዛን ሰውዬ አቅም ወይም ደግሞ የዛን ሰውዬ ችሎታ በሙሉ አቅም እንዲያወጣ፣ በሙሉ ኃይል እንዲያወጣ ማድረግ እንችላለን ማለት ነው። ስለዚህ በዚህ ምዕራፍ ወይም አሁን በምንነጋገርበት ምዕራፍ ሌሎችን የምናውቅበትና ከሌሎች ጋር የምንኖርበትን መንገዶች ወይም ደግሞ ክህሎቶችን እንማራለን ማለት ነው። ስለዚህ ከሌሎች ጋር የተሳካ ግንኙነት የምንፈጥርባቸው ክህሎቶች እያነሳን እንመካከራለን ማለት ነው በዚህ ምዕራፍ ላይ። ውጫዊ ግንኙነቶች ወይም interpersonal relationship፣ ውጫዊ የሆነ ግንኙነት፣ ምናልባትም ሰው ከራሱ ጋርም ግንኙነት ያደርጋል፣ ከሌሎች ጋር ደግሞ ምናልባት ከራሳችን ጋር በሀሳብ፣ በጥያቄ፣ ራሳችንን በመጠየቅ፣ በተለያየ ምክንያቶች ግንኙነትን ከራሳችን ጋር ልናደርግ እንችላለን። ሌላው ደግሞ interpersonal ወይም ውጫዊ የሆነ ግንኙነት፣ ከሌሎች ጋር የሚኖረን ግንኙነት ማለት ነው። ይህ ማለት ሁለትና ከዛ በላይ የሆኑ ሰዎች መካከል የሚደረግ ግንኙነት ነው። አንድ ሰው ከሌላ ሰው ጋር፣ ያ ሁለት ነው። ደግሞም ከሌሎች ሰዎች ጋር ወይም ከሌሎች group ኦች ጋር ሊሆን ይችላል የሚደረግ ግንኙነት interpersonal የሆነ relationship ወይም ውጫዊ የሆነ ግንኙነት እንለዋለን ማለት ነው። ይህ ግንኙነትን በሁለት ልንከፍለው እንችላለን። ሁለት አይነት ውጫዊ የሆነ ግንኙነት አለ። አንደኛው ግብ ያለው ወይም ደግሞ focused relationship ልንለው እንችላለን። ሁለተኛው ደግሞ ግብ የሌለው ወይም ደግሞ unfocused relationship ሊሆን ይችላል። ግብ ያለው relationship ለምሳሌ ከአንድ ሰው ጋር ለመስራት አንድ ላይ ስንሆን ወይም ደግሞ አንድን ሀሳብ ከዳር ለማድረስ ከአንድ ሰው ጋር ስንገናኝ ግብ ያለው ወይም focused የሆነ relationship ልንለው እንችላለን ማለት ነው። ሌላው ደግሞ ለምሳሌ በታክሲ ውስጥ ስንሄድ አንድ ከአጠገባችን የተቀመጠ ሰው ጋር ለመቀመጥ አስበን አይደለም፣ ወይም ደግሞ ግብ ኖሮን አይደለም ከዛ ሰውዬ ጋር የሄድነው። ምናልባት መሄዱ ግብ ኖሮት ቢሆንም ከአጠገባችን መቀመጡ ግን ግብ የለውም። ስለዚህ ያንን ደግሞ ግብ የሌለው ወይም unfocused የሆነ relationship እንለዋለን ማለት ነው።